وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق، إن الله هو الرزاق، إن الله هو الرزاق ذو القوة المتين.
ችላ ተብለን ልንተው፣ ልንበላ፣ ልንጠጣ፣ ልንጠቃቀም፣ ልንገነባ አይደለም አላህ ተባረከ ወተዓላ ያስገኘን። አላህን ልናመልክ፣ አላህን ልንገዛ፣ ለአኺራችን ልንሰነቅ፣ ተውሂድን በርትተን ልንይዝ፣ ሽርክን ልንርቅ። ለዛ ነው አላህ ተባረከ ወተዓላ ወደዚህ ዱንያ ያስገኘን።
تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
አላህ ተባረከ ወተዓላ እሱ ነው ሞትንም ህይወትንም የፈጠረው። ለምን? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ሊያያችሁ ሊፈትናችሁ፣ ከእናንተ ውስጥ መልካም ማን እንደሚሰራ ሊያይ አላህ ተባረከ ወተዓላ እሱ ነው ሞትንም ህይወትንም የፈጠረው አለ አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ አይምርም አይ ዩሽረከ ቢህ አይ ሽርከን ቢህ፣ አንድንም ሽርክ በሱ ያጋራ ሰው አላህ አይምርለትም። ቢማዕና በሽርኩ ላይ ከሞተ ማለት ነው። ሽርክ ላይ ሆኖ ተውበት ካደረገ ወደ አላህ ከተመለሰ አላህ ገፉሩ ረሒም፣ አላህ ይምረዋል። ግን ሽርኩ ላይ ከሞተ አላህ አይምረውም፣ እሳቱ ዘውታሪ ያደርገዋል። ኢነላህ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ከሽርክ በታች ያለውን አላህ ለፈለገው ይምራል። አላህ እሱ ነው የሰማያቱ ጌታ የምድሩ ጌታ አላህ ተባረከ ወተዓላ። ከአላህ ውጭ ያለው የምናመልከው ምን ስለሰሩ ነው? የትኛውን መሬት ስለዘረጉ ነው? የትኛውን ሰማይ ያለ ምሰሶ ስላቆሙ ነው? የትኛውን ፍጡር ስለፈጠሩ ነው? የትኛውን የሰው ልጅ ሩህ ስለነፉበት ነው? የትኛውን ቡቃያ ስላበቀሉ ነው? አላህ ተባረከ ወተዓላ ምንንም ስራን አይቀበለንም። ተውሂድ መሰረት ነው። ተውሂድ መሰረት ነው። ተውሂድ ላይ ነው የምትገነባው። ሰላትህን፣ ዘካትህን፣ ሰደቃህን፣ ሐጅህን፣ ዝምድና መቀጠልህን፣ መልካም ስራህን። ተውሂዱ ከስር ከተገለበጠ ሁሉም ስራው ይወድቃል። ተውሂድ አላህን በብቸኝነት ማምለክ፣ አላህን ተባረከ ወተዓላን መገዛት። ከአላህ ውጭ ያለውን መለመን አይቻልም። አብሬትዬ ማለት አይቻልም። ቃጥባርዬ ማለት አይቻልም። ሸህና ፉላን ማለት አይቻልም። ሸሆች ብሎ መጣራት አይቻልም። እነሱ መልካም ከነበሩ አላህ ይዘንላቸው ተብሎ ዱዓ ይደረግላቸዋል። አላህ ጀነት ይወፍቃቸው ተብሎ ዱዓ ይደረግላቸዋል። መልካምን ከሰሩ መልካም አለላቸው። ነገር ግን እኛ እነሱን ማምለክ አይቻልልንም። እነሱን መጣራት አይቻልልንም። ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ነቢዩን አልነበረም የሚያመልኩት። ነቢዩ ቀብር ላይ ጠዋፍ አያረጉም ነበር። የነቢዩን ቀብር የተደፈኑበት አፈር አይበሉም ነበር። ከዛ በኋላ አቡበክር ከተቀበረ በኋላ አቡበክር ቀብር ላይ ጠዋፍ አያረጉም ነበር። አቡበክርን አይለምኑም ነበር። እንደዛውም ሁላቸውም።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. فمنهم من هدى الله ومنهم من حقت عليه الضلالة. فسيروا في الأرض فانظروا كيف كان عاقبة المكذبين.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله.
صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، يقول رب العالمين تبارك وتعالى في كتابه الكريم: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. الله تبارك وتعالى በተከበረው ቁርአኑ ምን ይላል ሲነግረን? ወለቀድ በዓትና በእርግጥም ልከናል አለ አላህ ተባረከ ወተዓላ። ወለቀድ በዓትና አይ ወለቀድ አርሰልና በእርግጥም ልከናል። ወለቀድ በዓትና ፊ ኩል ኡመትን እያንዳንዱም ኡማ ላይ፣ እያንዳንዱም ክፍለ ዘመን ላይ፣ እያንዳንዱም ዘመን ላይ ልከናል አለ አላህ ተባረከ ወተዓላ። ምንን? ረሱለን መልእክተኛን ልከናል አለ አላህ ተባረከ ወተዓላ። ረሱልን መልእክተኛን እያንዳንዱ ኡማ ላይ፣ እያንዳንዱ ክፍለ ዘመን ላይ፣ እያንዳንዱ ቦታዎች ላይ ልከናል አለ አላህ ተባረከ ወተዓላ። ወለቀድ በዓትና ፊ ኩል ኡመትን ረሱላ። ረሱል ብሎ ማለት መን ኡሕየ ኢለይህ ቢሸርዕን ወኡሚረ ቢተብሊግህ። ረሱል ብሎ ማለት አንድ ሸሪዓ ወሕይ ተደርጎለት ያንን ሸሪዓ እንዲያደርስ የሚላከው ረሱል ይባላል። ሸሪዓን ተልኮ ወሕይ ተደርጎለት አላህ ተባረከ ወተዓላ ወሕይ አድርጎለት ያንን ወሕይ ያረገለትን ነገር አድርስ ተብሎ ሲታዘዝ ረሱል ይባላል። በእርግጥም ረሱል ልከናል አለ አላህ ተባረከ ወተዓላ። ምንም በሚል ምን ነበር መልእክታቸው? ምን ነበር ወሕይ የተደረገላቸው? ምን ነበር ንገሩ የተባሉት? አላህ ተባረከ ወተዓላ ነገረን። ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ፣ አላህን ተባረከ ወተዓላን አምልኩ፣ አላህን ተባረከ ወተዓላን ተገዙ በሚል ነቢይን ረሱልን ልከናል በእያንዳንዱ ክፍለ ዘመን ላይ አለ አላሁ ተባረከ ወተዓላ። አን ዕቡዱላህ ያህም ብቻ አይደለም፣ ተቃራኒውን ሊያስጠነቅቁ ወጅተኒቡ ጣጉት፣ ጣጉት ራቁ። ጣጉት ብሎ ማለት ሁሉም ድንበር የታለፈበት ነገር من متبوع أو رسول أو كل شيء፣ አንድ ነገር ድንበር ከታለፈበት ጣጉት ይባላል። ሳሕር ሊሆን ይችላል፣ ድግምተኛ ሊሆን ይችላል። ድንበር ካለፍክበት አንተ ያ ሰውዬ ላይ ጣጉት ይባላል። አንድ ሰው ሊሆን ይችላል። ድንበር ካለፍክበት ድንበር ባለፈ መልኩ እሱን ስትከተል እሱ አላህ ተባረከ ወተዓላ ያላዘዘውን አዞ ስትፈጽም ጣጉት ይባላል። አን ዕቡዱላህ ወጅተኒቡ ጣጉት፣ ጣጉት ራቁ በሚል አላህ ተባረከ ወተዓላ ወሕይ አድርገናል በእያንዳንዱ ነቢያት አለ አላሁ ተባረከ ወተዓላ። ከዚህ የምንይዘው እያንዳንዱ ነቢያቶች ዓለይሂም ሰላቱ ወሰላም የነበራቸው መልእክት፣ የታዘዙበት ነገር፣ የሚያደርሱት ነገር ምን ነበር? ተውሂድ ነበር። ላኢላሃ ኢላላህ ነበር ጥሪያቸው። ሁላቸውም አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን ተባረከ ወተዓላን ተገዙ፣ አላህን ተባረከ ወተዓላን አምልኩ። ተቃራኒ ውስጥ አጣጉት የተባለውን ሙሉ ለሙሉ ራቁ በሚል እያንዳንዱ ክፍለ ዘመን ላይ ነቢይ ረሱል ልከናል አለ አላሁ ተባረከ ወተዓላ። እያንዳንዱ ነቢያቶች ጥሪያቸው ይህ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንዳሉት ነሕኑ ልአንቢያ ኢኽወቱን ሊዓላት አባኡና ዋሒድ ወኡመሃቱና ሸታ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ እኛ ነቢያቶች አባኡን ሊዓላት አሉ፣ አው አብናኡን ሊዓላት፣ ልጆች ነን ሊዓላት። ዓላት ብሎ ማለት አረብኛ ላይ ምንድነው የሚፈለግበት? አንድ አባት አለ፣ አንድ አባት አለ። ያ አባት ብዙ ባለቤቶች ሲኖሩት ብዙ ሴቶች ሲኖሩት እነዛ የሚወለዱት ልጆች ከተለያዩ ሴቶች የሚወለዱት ወንድማማቾች ኢኽዋ ሊዓላት ይባላሉ። እናታቸው ትለያያለች፣ አባታቸው አንድ ነው ማለት ነው። አባታቸው አንድ ነው፣ እናታቸው የተለያየች ነች። ነቢያቶችም እኛ እንደዛ ነን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድነው የተፈለገበት? ጉዳያችን ግንዳችን አንድ ነው። ምንድነው እሱም? ተውሂድ ላኢላሃ ኢላላህ በሚል ነው። እናታችን ትለያያለች የሚለው ደግሞ የተፈለገበት ሸሪዓቸው እያንዳንዳቸው ነቢያቶች ይለያል፣ ጾማቸው ይለያል፣ ሰላታቸው ይለያል፣ ወቅታቸው ይለያል። የሰላታቸው ሁሉም ሸሪዓ ውስጡ ላይ አላህ የደነገገላቸው ሸሪዓ ነበር። ነቢያቶች ይዘውት የመጡት ሸሪዓ አንዱ ከአንዱ ይለያያል። ነገር ግን ጉዳያቸው አንድ ነበር። ምንድነው እሱም? ተውሂድ አን اعቡዱላህ፣ አላህን ተባረከ ወተዓላን በብቸኝነት አምልኩ፣ አላህን ተባረከ ወተዓላን በብቸኝነት ተገዙ፣ አላህን ተባረከ ወተዓላን ብቻ አምልኩ በሚል ነበር የነቢያቶች ሁላቸውም ጥሪያቸው። አላሁ ተባረከ ወተዓላ በተከበረው ቁርአኑ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ ልጅነ አጋንንትንም አልፈጠርኩም፣ ወልኢንሰ የሰው ልጆችንም አለ አላህ ተባረከ ወተዓላ። ነፍይ ያደረገ አላህ ተባረከ ወተዓላ ከዛ ኢስባት ያደረገ። ወሃዛ ዩፊዱ ተውኪድ ማጠናከርን ያስይዛል። አንድን ነገር ስትናገር አንተ እኔ ምንም አላልኩም ይህንም ቢሆን እንጂ ስትል የሚያስይዘው ያንን ነገር በእርግጠኝነት እንደተናገርከውና ያህን ጉዳይ እንዳጠበቅከው ነው የሚያስይዘው። አማርኛ ላይ ሲወራ ለምሳሌ አንድ ቋንቋ ላይ አንድን ነገር አርቀህ ስታረጋግጥ ያረጋገጥከው ነገር ቦታ አለው። ለምሳሌ እኔ ማንንም አልመታሁም ኤከሌን ቢሆን እንጂ ስትል፣ እኔ ምንንም አልተናገርኩም ይሄንን ቢሆን እንጂ ስትል የሚያስይዘው ማረጋገጥን ነው። የበለጠ ጉዳዩን ማበርታት ነው የሚያስይዘው። አላህም ተባረከ ወተዓላ ቁርአኑ ላይ ወማ ኸለቅቱል ጂነ ወልኢንስ የሰው ልጆችንም አጋንንቶችንም አልፈጠርኩም ለምን ቢሆን እንጂ አንድ ነገር አለ፣ ኢላ ሊያዕቡዱን እኔን ሊገዙ እንጂ አለ አላህ ተባረከ ወተዓላ። ለምንም አልፈጠርኳቸውም። ማን የፈጠረን? አላህ። ያስገኘን ካልነበርንበት አላህ። هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا። የሰው ልጅ ምንም የሚታወስ ነገር አልነበረም አለ አላህ ተባረከ ወተዓላ። አይ قد أتى على الإنسان حين من الدهر ጊዜ መጥቷል የሰው ልጆች ላይ ነበረ ምንም የማይታወሱ ይመጣሉ ምንም የማይታወሱ ነበር አለ አላህ ተባረከ ወተዓላ። ኢና ኸለቅና الإنسان من نطفة أمشاج እኛ የሰው ልጆችን ፈጥረናል የተቀላቀለ أي مخلوط من ماء الرجل والمرأة ከወንድና ከሴት ውሃ ከተቀላቀለው ከዛ ፈጥረናል የሰው ልጆችን አለ አላህ ተባረከ ወተዓላ። ከዛ በኋላ ኢማ ሻኪረን ወኢማ ከፉራ ወይ አመስጋኝ ነው ወይ ከሃዲ ነው፣ ወይ አላህን በብቸኝነት ይገዛል ወይንም ደግሞ ሌላውን ያመልካል። እንደዛ ናቸው አለ አላህ ተባረከ ወተዓላ። أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم። የሰው ልጅ አይመለከትም እንዴ ከምን እንደፈጠርነው አለ አላህ ተባረከ ወተዓላ። ከኑጥፋ ከተዋረደው ውሃ ልታሸተው ልታየው የሚያስጠላህ ውሃ ከዛ አይደለም እንዴ የፈጠርናቸው አለ አላህ ተባረከ ወተዓላ። قال رب العزة والجلال فلينظر الإنسان مما خلق خلق من ماء دافق يخرج من بين الصلب والترائب። የሰው ልጅ ከምን እንደተፈጠረ ይመልከታል አላህ ተባረከ ወተዓላ። خلق من ماء دافق يخرج من بين الصلب والترائب ከጀርባና ከሴት ልጅ ከደረት ከሚወጣ ከዛን የፈጠርነው አለ አላህ ተባረከ ወተዓላ። ወማ ኸለቅቱ الجن والإنس አላህ ተባረከ ወተዓላ እሱ ነው ካልነበርንበት ያስገኘን። አላህ ተባረከ ወተዓላ እሱ ነው የማንታሰብ ሁነን ሳለ ያስገኘን አላህ ተባረከ ወተዓላ ወደዚህ ምድር ለምንድን ነው ግን? ኢላ ሊያዕቡዱን እኔን ሊያመልኩ እኔን ሊገዙ ብቻ ነው የፈጠርኳቸው አለ አላህ ተባረከ ወተዓላ። ችላ ተብለን ልንተው፣ ልንበላ፣ ልንጠጣ፣ ልንጠቃቀም፣ ልንገነባ አይደለም አላህ ተባረከ ወተዓላ ያስገኘን። አላህን ልናመልክ፣ አላህን ልንገዛ፣ ለአኺራችን ልንሰነቅ፣ ተውሂድን በርትተን ልንይዝ፣ ሽርክን ልንርቅ ለዛ ነው አላህ ተባረከ ወተዓላ ወደዚህ ዱንያ ያስገኘን። ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة لماذا؟ ليبلوكم أيكم أحسن عملا። አላህ ተባረከ ወተዓላ እሱ ነው ሞትንም ህይወትንም የፈጠረው። ለምን? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ሊያያችሁ ሊፈትናችሁ ከእናንተ ውስጥ መልካም ማን እንደሚሰራ ሊያይ አላህ ተባረከ ወተዓላ እሱ ነው ሞትንም ህይወትንም የፈጠረው አለ አላህ ተባረከ ወተዓላ። አላህ ያስገኘን ወደዚህ ዱንያ ትልቁ ዓላማው ተውሂድ ነው። አላህን ልንገዛ ነው። ከሽርክ ልንርቅ ነው። ከሽርክ ልናስጠነቅቅ ነው። ወደ ተውሂድ ልንጣራ ነው። ላኢላሃ ኢላላህ ልንል ነው። እስልምናን ልንቀበል ነው። በነቢያቶች ልናምን ነው። ለዚህ ነው አላህ ተባረከ ወተዓላ ወደዚህ ዱንያ ያስገኘን። አላህ ተባረከ ወተዓላ ምንም ሸሪክ የሌለው፣ አላህ ተባረከ ወተዓላ ምንም ቢጤ የሌለው፣ አላህ ተባረከ ወተዓላ ምንም ተጋሪ የሌለው ወደዚህ ዱንያ የፈጠረን እሱ ነውና ከሱ ውጪ ደግሞ ምንንም ማምለክ አይቻልልንም። ከሱ ውጪ ምንንም ልንጣራ አይቻልልንም። ከሱ ውጪ ምንንም ልንለምን አይቻልልንም። እንዴት እሱ ፈጥሮን ለሌላ አካል እናመልካለን? እንዴት እሱ አስገኝቶን ለሌላ አምልኮን እንሰጣለን? ከዚህ የበለጠ በደል አለ እንዴ? አንተ አንድ ሰው ጋር ቅጥረኛ ብትሆን፣ አንድ ሰው ሱቅ ላይ ቅጥረኛ ብትሆን፣ አንድ ሱቅ ላይ እየሰራህ ገቢውን ለጎረቤት ሱቅ ብትሰጥ ምን አይነት በደል ነው? ይህንን የሚመስል በደል አለ? فما بالك برب العالمين تبارك وتعالى الذي خلقك فسواك فعدلك። አላህ ተባረከ ወተዓላ ካልነበርንበት ያስገኘን፣ አላህ ተባረከ ወተዓላ የፈጠረን ወደዚህ ዱንያ ያስገኘን እሱንስ ልናመልከው የበለጠ ተገቢ አይሆንም? ለሌላን አምልኮ ልንሰጥ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም አን ተጅዐለ ሊላሂ ንደን ወሁወ ኸለቀክ፣ ከወንጀል ሁሉ ትልቁ፣ ከወንጀል ሁሉ ግዙፉ፣ ከወንጀል ሁሉ ብርቱ፣ ግልጹ፣ ትልቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም ከበደሎች ሁሉ አን ተጅዐለ ሊላሂ ንደን ወሁወ ኸለቀክ፣ ለአላህ ተባረከ ወተዓላ ተጋሪ ልታረግ ነው እሱ ፈጥሮህ ሳለ። አላህ ፈጥሮህ እንዴት ለሌላ አምልኮን ትሰጣለህ? ለኔ ስገድ ብሎ አላህ ተባረከ ወተዓላ እንዴት ለሌላን ትደፋለህ? እንዴት ከአላህ ውጭ ያለውን ትለምናለህ? እንዴት ከአላህ ውጭ ያለውን ትጣራለህ? قل أندعو من دون الله ما لا ينفعنا ولا يضرنا ونرد على أعقابنا بعد إذ هدانا الله። እንዴት ሙሐመድ ሆይ ብለህ በላቸው፣ أندعو من دون الله ከአላህ ውጭ ያለውን እንጣራለን እንዴ? ما لا ينفعنا ولا يضرنا የማይጠቅመንን የማይጎዳንን ምንንም ለራሳቸው ጥቅም ማምጣት አይችሉም። ከአላህ ውጭ ያሉት ነቢያቶችም ይሁኑ መላኢካዎች፣ ሷሊሖችም ይሁኑ ወልዮች ምንንም ለራሳቸው ጥቅምን ማምጣት አይችሉም። ጥቅምን ማምጣት አይችሉም። قل لا أملك لنفسي نفعا ولا ضرا إلا ما شاء الله። ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይላቸዋል፣ ሙሐመድ ሆይ ብለህ በላቸው፣ እኔ ለራሴ ጥቅምንም ይሁን ጉዳት ለራሴ ማድረግ አልችልም በላቸው። ማን? ነቢዩ ዓለይሂ ሰላቱ ወሰላም። ሌሎችስ አውሊያዎች ሼኾች የሚባሉት ለራሳቸው ጥቅምን ማምጣት አይችሉም። ለራሳቸው ጥቅምን ማምጣት አይችሉም። አላህን ካመለኩ፣ አላህን ከተገዙ፣ ወደ ተውሂድ ከተጣሩ ራሳቸውን ጠቅመዋል፣ መልካምን ሰርተዋል። ተቃራኒውን ከፈጸሙ ግን እንደዛው ተቃራኒ ናቸው እነሱም። ፈሊዛ ከአላህ ውጭ ያለው ምንንም ጥቅምን ማምጣት አይችልም። ከአላህ ውጭ ያለው ምንንም መልካምን ነገር ሊያደርግልን አይችልም። እነሱ የሚለምኑት አላህን ነው። ነቢያቶች የሚለምኑት አላህን ነበር። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ሙሐመድ ሆይ ብለህ በላቸው፣ إن صلاتي ስግደቴም እኮ ونسكي እርዴም ومحياي ومماتي لله رب العالمين ሕይወቴም ሞቴም ሁሉም ነገር ለጌታዬ ለአላህ ተባረከ ወተዓላ ነው። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህንን የሚሉት። ነቢዩን ዓለይሂ ሰላቱ ወሰላም መጣራት አይቻልልንም። እሳቸውን መለመን አይቻልልንም። እሳቸውን ዱዓ ማድረግ አይቻልልንም። ከእሳቸው መልካም ነገርን ስጡን፣ ለግሱን፣ ልጅን ስጡን፣ እርዱን ማለት አይቻልልንም። ከእሳቸው በታች ያለውን ደግሞ ፍጡር የበለጠ መጣራት አይቻልም ማለት ነው።
ከሳቸው ውጭ ያለውን መለመን የበለጠ የተከለከለ ነው። ለራሳቸው ጥቅምን ማምጣት አይችሉማ። እንኳን ለአንተ ጥቅምን ሊሰጡ ለራሳቸው ክፋትን መገፍተር አይችሉም። እንኳን ካንተ ክፋትን ሊገፈትሩልህ፣ ለራሳቸው ክፋትን መጥፎን ነገር ቢገፈትሩ ሞትን ከራሳቸው ይከላከሉ ነበር። ከመለከል መውት ሩጠው ያመልጡ ነበር። ነገር ግን ሙተው እነሱ አፈር ውስጥ ናቸው። አንተ እንዴት አፈር ውስጥ ያለን ሰው፣ እንዳንተ የሚገባን ሰው፣ እንዳንተ የተፈጠረን ሰው፣ እንዳንተ ፍጡር የሆነን ሰው፣ እንዳንተ ተረግዞ የተወለደን ሰው እንዴት ትለምናለህ? እንዴት ትጣራለህ? እንዴት ሸኾች ትላለህ? እንዴት እጄን ያዙኝ ትላለህ? አላህ ተባረከ ወተዓላ በዚህ አዘዋል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አዘዋል? አላዘዙም። አላህ ተባረከ ወተዓላ እኔም ብቻ ተገዙ ነው ያለው። ሑነፋአ ሊላህ ገይረ ሙሽሪኪነ ቢህ ወመን ዩሽሪክ ቢላህ فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق. حنفاء لله غير مشركين به، أي مخلصين لله بالعبادة غير مشركين بالله. በሉ እንደዛ ለአላህ ተባረከ ወተዓላ ቀጥ ያላችሁ ሙኽሊስ ለአላህ ብቻ የምትደፉ፣ አላህን ብቻ የምትለምኑ፣ አላህን ተባረከ ወተዓላ ብቻ የምታመልኩ ሆኑ። ገይረ ሙሽሪኪነ ቢህ በሱ የማታጋሩ ምንንም አላህ ተባረከ ወተዓላ በዚህ ያዘናል። ቃለ ወመን ዩሽሪክ ቢላህ ምሳሌ ያደረገ አላህ ወመን ዩሽሪክ ቢላህ በአላህ የሚያጋራ ፈከአነማ ኸረ ሚነ ሰማእ ልክ ከሰማይ እንደወደቀ ሰው ነው አለ አላህ ተባረከ ወተዓላ። ከሰማይ እንደወደቀ ፈተኽጠፉሁ الطيር ወፍ በጣጥሳ እንደቆራረጠችው፣ አው ተህዊ ቢህ الريح ወይንም ደግሞ ንፋስ في مكان سحيق ሩቅ ቦታ እንደወረወረው ምንም ፋና እንደሌለው ነው አለ አላህ ተባረከ ወተዓላ። በአላህ የሚያጋራ ሰው፣ በአላህ ተባረከ ወተዓላ የሚያጋራ ሰው ስራው ተቀባይነት የለውም አላህ ተባረከ ወተዓላ ዘንድ። ሽርክ ከባድ የሆነ በሽታ ነው። ሽርክ ከባድ የሆነ ወንጀል ነው። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم فهو أعظم الظلم وأظلم الظلم። ሽርክ ብሎ ማለት ከበደሎች ሁሉ በደል ብሎ ማለት እሱ ነው። لا تشرك بالله በአላህ አታጋራ። ሉቅማን عليه رحمة الله ወስያ ሲያደርግ ለልጁ لا تشرك بالله በአላህ አታጋራ ምንንም፣ إن الشرك لظلم عظيم ሽርክ እኮ ትልቅ በደል ነው። ተመልከቱ የሳሊሖች ወስያ፣ ተመልከቱ የነቢያቶችን ወስያ ለልጆቻቸው አደራ ሲሉ በተውሂድ፣ ለልጆቻቸው አደራ ሲሉ በእስልምና لا تشرك بالله إن الشرك لظلم عظيم። ከሽርክ ነበር ሁሉም ነቢያቶች የሚያስጠነቅቁት። ምክንያቱም ከባድ የሆነ በሽታ ከባድ የሆነ ወንጀል ስለሆነ ሽርክ ላይ የሞተ ሰው እሳት ውስጥ ዘውታሪ ነው። ሙእሚን የሆነ ሰው፣ ሳሊሕ የሆነ ሰው፣ በአላህ ተባረከ ወተዓላ ያመነ ሰው፣ ላኢላሃ ኢላላህ የሚል ሰው አንድን ወንጀል ተዳፍሮ ከሞተ፣ ከባድ ወንጀልን ከሰራ፣ ዝሙትን እንበል ዘርፎ ሰረቃን ፈሰርቆ ሞተ፣ ተውበት ሳያደርግ ዱንያ ላይ ሐድ ሳይቆምበት ከሞተ ጉዳዩ ወደ አላህ ነው። ጀሃነም ይገባል ማለት አንችልም፣ ሙወሒድ እስከሆነ ድረስ። አላህ ከፈለገ ዐውፍ ይለዋል፣ ይምረዋል፣ ጀነት ያስገባዋል ቀጥታ። ካልሆነ አላህ ጀነቱ ያኒ እሳት ውስጥ አስገብቶ በወንጀሉ ልክ ቀጥቶ ወደ ጀነት ያደርገዋል። አማ ሽርክ ያለበት ቅንጣትን ብናኝን ያህል በአላህ ያጋራ እሳት ውስጥ ዘውታሪ ነው፣ ምንንም አይወጣም። ኩለማ አራዱ አን የኽሩጁ ሚንሃ ኡዒዱ ፊሃ ወዙቁ ዐዛበ አልሐሪቅ። መውጣትን በፈለጉ ቁጥር ቃጠሎን እንጨምርላቸዋለን አለ አላህ ተባረከ ወተዓላ። ኩለማ ነዲጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልዐዛብ። አካላቸው ሰውነታቸው በስላ ተጠብሳ ባለቀች ቁጥር ሌላን አካል ሌላን ቆዳ እንቀይርላቸዋለን አለ አላህ ተባረከ ወተዓላ። የበለጠ እሳትን እንዲቀምሱ፣ የበለጠ ቃጠሎዋን እንዲቀምሱ ዱንያ ላይ በአላህ ስላጋሩ፣ ዱንያ ላይ ከተውሂድ ስላራቁ፣ ዱንያ ላይ የእስልምናን ድንጋጌ ስላላወቁ እሳት ላይ በዚህ መልኩ እንቀጣቸዋለን አላህ ተባረከ ወተዓላ። ሽርክ ላይ የሞተ ሰው አላህ አይምረው። ሽርክ ላይ ለሞተ ሰው ረሒመሁላህ ብሎ ዱዓ ማድረግ አይቻልም። በአላህ እያጋራ የሞተ ሰው እሳት ውስጥ ዘውታሪ ነው፣ አላህ አይምረውም። በአላህ ተባረከ ወተዓላ ንግግር ምስካሪነት ቃለ ተባረከ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢህ ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا. إن الله لا يغفر أن يشرك به، አላህ ተባረከ ወተዓላ አይምርም أن يشرك به أي شركا به አንድንም ሽርክ በሱ ያጋራ ሰው አላህ አይምርለትም። ቢማዕና በሽርኩ ላይ ከሞተ ማለት ነው። ሽርክ ላይ ሆኖ ተውበት ካደረገ ወደ አላህ ከተመለሰ አላህ ገፉሩ ረሒም፣ አላህ ይምረዋል። ግን ሽርኩ ላይ ከሞተ አላህ አይምረውም፣ እሳቱ ዘውታሪ ያደርገዋል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ በታች ያለውን አላህ ለፈለገው ይምራል። ከፈለገ ቀጥቶ መጨረሻው ወደ ጀነት ያደርገዋል። ተውሂድ ካለው አንድ ሰው እስልምናው ንጹህ ከሆነ በአላህ ካላጋራ ሰላቱን የሚሰግድ ከሆነ ወንጀልን ቢዳፈር እንኳን እሳት በወንጀሉ ልክ ሊገባ ይችላል። ተቀጥቶ ግን መጨረሻው ወደ ጀነት ነው። ይህ ደግሞ ማደፋፈር አይደለም፣ ግን ዓቂዳ የሙስሊሞች ትክክለኛው እምነት ይህ ነው። ነገር ግን ሽርክ ላይ የሞተ ሰው ከሽርክ ተውበት ሳያረግ የሞተ ሰው እሳቱ ዘውታሪ ነው። خالدا مخلدا فيها أبدا ونادوا يا مالك ليقضي علينا ربك قال إنكم ماكثون። ማሊክን የጀሃነምን ጠባቂ የሆነውን ሰውዬ ይጠሩታል። ليقضي علينا ربك፣ ጌታህ ሞትን ይጻፍብን፣ በቃ እንሙት፣ እሳት ውስጥ እዚሁ እስከምንቃጠል የጀሃነም ቃጠሎ ይበቃናል፣ እንሙት ብለው ማሊክን ይጣራሉ። የጀሃነም ጠባቂውን አላህን ንገርልን ብለው ኢነኩም ማኪቱን፣ እናንተማ እዚሁ እዛው ታሪክ ናችሁ። ዱንያ ላይ በአላህ አጋራችኋ፣ ከአላህ ውጭ ያለውን ተጣራችኋ፣ እስልምና ላይ ቀጥ አላላችሁማ፣ ተውሂዳችሁ ትክክል አልነበረም። ስለዚህ እዚሁ እዛው ታሪ ናችሁ ይባላሉ። ፈሊዛ ተውሂድ አሳሳቢ የሆነ ነገር ነው። አዕዘሙ ማ አመረ አላሁ ቢህ ተውሂድ ትልቁ አላህ ያዘዘበት ነገር እሱ ነው። ነቢያቶች ሲመጡ ላኢላሃ ኢለላህ እኮ ነበር ይዘው የሚመጡት። ነቢያቶች ሲመጡ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ላኢላሃ ኢለላህ በሉ ፈላሕን ትወጣላችሁ በሚል ነበር ነቢያቶች ጥሪያቸው የነበረው። ወኢዝ ቃለ ኢብራሂም ረብ اجعل هذا البلد آمنا واجنبني وبني أن نعبد الأصنام። أبو الأنبياء ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የነቢያቶች አባት የሆነው የተውሂድ በተውሂድ የመጣው ጣዖትን በእጁ የሰባበረው ለተውሂድ ተብሎ እሳት ውስጥ የተወረወረው ምን አለ? ወጅኑብኒ ወበንየ አን ነዕቡደ አልአስናም፣ ጌታዬ ሆይ እኔንም ልጆቼንም ከጣዖት አምልኮነት አርቀኝ አለ። ማን ያለው? ነቢዩላህ ኢብራሂም። ተውሂድ ምሳሌ የሚደረግበት ነቢዩላህ ኢብራሂም ለተውሂድ ብሎ እሳት ውስጥ የተወረወረው፣ ለተውሂድ ብሎ ነቢዩላህ ኢብራሂም ከህዝቦቹ አዛን ማት የቀመሰው፣ ነቢዩላህ ኢብራሂም በእጁ ጣዖትን የሰባበረው ይህንን ይላል። ጌታዬ ሆይ እኔንም ልጆቼንም ከጣዖት አምልኮነት አርቀን ብሎ ዱዓ ያረግ ነበር ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም። ወሊዛ ቃለ ኢብራሂም መን ያእመኑ الበላء ባዕደ ኢብራሂም፣ ማን ነው ከኢብራሂም በኋላ በላእን የሚያምነው? ከኢብራሂም በኋላ ሽርክን የሚያምነው ማን ነው? ኢብራሂም ዓለይሂ ሰላቱ ወሰላም ትልቁ ነቢይ ያ አላህ ከሽርክ አርቀኝ ብሎ ዱዓ እያደረገ ከዛ በኋላ ያለውስ የበለጠ እኛ ዱዓ ልናደርግ ተገቢ ነን። የበለጠ ስለ ሽርክ መተዋወስ አለብን። የበለጠ ስለ ተውሂድ ማወቅ አለብን። ከወንጀል ሁሉ በላጭ የሆነው ከወንጀል ሁሉ ትልቅ የሆነው አላህ ተባረከ ወተዓላ በተውሂድ ነው ያዘዘው። አላህ ከሽርክ ራቁ ብሎናል። ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። እናንተ የሰው ልጆች ያለ አላህ ተባረከ ወተዓላ የመጀመሪያው ትእዛዝ ቁርአን ላይ ያ አዩሃ الناس እናንተ የሰው ልጆች ሆይ اعبدوا ربكم ጌታችሁን ተገዙ። እናውቀዋለን اعبدوا ربكم ማለት ትርጉሙ ምን እንደሆነ። አላህን አምልኩ፣ ከሱ ውጭ ያለውን ምንንም አትለምኑ ማለት ነው። ከሱ ውጭ ያለውን ምንንም አትጣሩ ማለት ነው። ከሱ ውጭ ያለው ምንም አይለመንም። ከአላህ ውጭ ያለው ምንንም ጥቅም ሊያመጣ አይችልም። ሀብትን አያመጣም፣ ልጆችን አይሰጥም፣ በላን አይገፈትርም፣ መልካም ነገርን አያመጣም። አላህ ብቻ ነው የሚከጀለው።
አላህ ብቻ ነው የሚለመነው። ያ አዩሃ الناس اعبدوا ربكم፣ እናንተ የሰው ልጆች ሆይ ጌታችሁን አላህን አምልኩት። ማን ነው አላህ? አለዚ ኸለቀኩም፣ እናንተን የፈጠራችሁ። አላህ ፈጥሮን ሲያበቃ እንዴት ከሱ ውጭ ላለው አምልኮን እንሰጣለን? አላህ አስገኝቶን፣ አላህ አሳምሮ ፈጥሮን፣ አይንን ሰጥቶን፣ ጆሮን ሰጥቶን፣ አሳምሮ ፈጥሮን አላህ ለሌላ ውጭ ላለው አምልኮን እንሰጣለን። አላህ በፈጠረልን ግንባር ለሌላው ስጁድ እናደርግበታለን። አላህ በሰጠን ምላስ ሌላውን እንለምንበታለን፣ ዱዓ እናደርግበታለን። ከዚህ የበለጠ በደል አለ? اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተንም ከእናንተ በፊት የፈጠረውን አላህ ተባረከ ወተዓላ። قال رب العزة والجلال فلا تجعلوا لله أندادا وأنتم تعلمون። ለአላህ ምንንም ብጤ እንዳታደርጉ አለ አላህ ተባረከ ወተዓላ። رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا። አላህ እሱ ነው የሰማያቱ ጌታ የምድሩ ጌታ አላህ ተባረከ ወተዓላ። ከአላህ ውጭ ያለው የምናመልከው ምን ስለሰሩ ነው? የትኛውን መሬት ስለዘረጉ ነው? የትኛውን ሰማይ ያለ ምሰሶ ስላቆሙ ነው? የትኛውን ፍጡር ስለፈጠሩ ነው? የትኛውን የሰው ልጅ ሩህ ስለነፉበት ነው? የትኛውን ቡቃያ ስላበቀሉ ነው? ከአላህ ውጭ ያለውን የምንጠራው ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ፣ እሱን አምልክ፣ እሱን ተገዛ። ወስጠቢር ለዒባደትህ ሀል ተዕለሙ ለሁ ሰምያ። ለሱ ቢጤ ታውቅለታለህ እንዴ? አላህን የሚመስል ብጤ አለ? እንደ አላህ ፈጣሪ አለ? እንደ አላህ ምድርን የዘረጋ አለ? አላህ ተባረከ ወተዓላ እሱ ነው። አላህ ተባረከ ወተዓላ ካልነበርንበት ያስገኘን። ፈሊዛ ተውሂድ አሳሳቢ የሆነ ነገር ነው። ተውሂድ አላህን በብቸኝነት ማምለክ፣ አላህን ተባረከ ወተዓላን መገዛት፣ ከአላህ ውጭ ያለውን መለመን አይቻልም። አብሬትዬ ማለት አይቻልም። ቃጥባርዬ ማለት አይቻልም። ሸህና ፉላን ማለት አይቻልም። ሸሆች ብሎ መጣራት አይቻልም። እነሱ መልካም ከነበሩ አላህ ይዘንላቸው ተብሎ ዱዓ ይደረግላቸዋል። አላህ ጀነት ይወፍቃቸው ተብሎ ዱዓ ይደረግላቸዋል። መልካምን ከሰሩ መልካም አለላቸው። ነገር ግን እኛ እነሱን ማምለክ አይቻልልንም። እነሱን መጣራት አይቻልልንም። ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ነቢዩን አልነበረም የሚያመልኩት። ነቢዩ ቀብር ላይ ጠዋፍ አያረጉም ነበር። የነቢዩን ቀብር የተደፈኑበት አፈር አይበሉም ነበር። ከዛ በኋላ አቡበክር ከተቀበረ በኋላ አቡበክር ቀብር ላይ ጠዋፍ አያረጉም ነበር። አቡበክርን አይለምኑም ነበር። እንደዛውም ሁላቸውም ለዐነ አላሁ اليهود والنصارى اتخذوا قبور أنبيائهم مساجد ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። አላ ፈላ ተተኺዙ القبور መሳጅድ። የሁዶችና ነሳራዎች አላህ ይርገማቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የነቢያቸውን ቀብር መስገጃ ቦታ አድርገው ያዙት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሽርክ ሲያስጠነቅቁን፣ ወደ ተውሂድ ሲያነሳሱን ነቢዩ ዓለይሂ ሰላቱ ወሰላም። ሽርክ ከባድ የሆነ በሽታ ነው። ሽርክ ካለብን አላህ ምንንም ስራችንን አይቀበለንም። አላህ ተባረከ ወተዓላ ምንንም ስራን አይቀበለንም። ተውሂድ መሰረት ነው። ተውሂድ መሰረት ነው። ተውሂድ ላይ ነው የምትገነባው ሰላትህን፣ ዘካትህን፣ ሰደቃህን፣ ሐጅህን፣ ዝምድና መቀጠልህን፣ መልካም ስራህን። ተውሂዱ ከስር ከተገለበጠ ሁሉም ስራው ይወድቃል። አላህ ተባረከ ወተዓላ ነቢያቶችን ሱረቱል አንዓም ላይ ከጠቀሰ በኋላ ብዙ ነቢያቶችን ከዘረዘረ በኋላ ቃል ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። ወለው አሽረኩ በአላህ ቢያጋሩ አለ አላህ ተባረከ ወተዓላ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ስራቸው ይሰሩት የነበረው እንዳለ ውድቅ የሆንባቸው ነበር አላህ ተባረከ ወተዓላ። ማን ናቸው? ነቢያቶች። አንድንም ቢያጋሩ እኮ ስራቸውን ውድቅ አረግባቸው ነበር አለ አላህ ተባረከ ወተዓላ። አንድን ሽርክ ያለበት አላህ ተባረከ ወተዓላ ስራውን አይቀበለውም። አላህ ተባረከ ወተዓላ ዘንድ ስራው ተቀባይነት የለውም። ለዒባዳ ለአምልኮ ሽርክ መሰረት ነው። ለሰላት ጠሃራ መሰረት እንደሆነው ያለ ጠሃራ ሰላትን ልስገድ ብትል ተቀባይነት አለው ሚል አለ? ማንም የለም። ሰላቱን እየሰገደ ውዱኡን ቢያጠፋ አቋርጦ ወጥቶ ውዱእ አድርጎ መምጣት ግዴታው ነው። አልያ ሰላቱ ተቀባይነት የለውም። ሰላቱ ተቀባይነት እንደሌለው እሱም ያውቃል።
እንደዛውም ደግሞ ዒባዳ ምንም አምልኮ ሽርክ ከገባበት ያበላሸዋል። ጠሃራን ውዱእን ሐደስ ውዱእን የሚያጠፋ ነገር ሲገባ ጠሃራን እንደሚያጠፋው። فلذا إخواني في الله لنحذر من الشرك كبيرها وصغيرها ከሽርክ እንጠንቀቅ፣ ትልቁም ትንሹም። ተውሂድ ላይ እንበርታ፣ ተውሂዳችንን እንያዝ። አላህ ተባረከ ወተዓላ ጀነትን ይወፍቀናል። አማ በአላህ ካጋራን አላህ ጀነትን ሐራም አድርጎብናል። قال رب العزة والجلال إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ስሙ እናንተ የሰው ልጆች ሆይ፣ إنه ነገሩ እኮ እንዲህ ነው ይለናል። ማን? ጌታችን አላህ ተባረከ ወተዓላ። ومن أصدق من الله قيلا ومن أصدق من الله حديثا፣ ከአላህ የበለጠ እውነትን የሚናገር ማን አለ? إنه من يشرك بالله፣ ነገሩ እኮ እንዲህ ነው ጉዳዩ። من يشرك بالله በአላህ የሚያጋራ ሰው فقد حرم الله عليه الجنة፣ በእርግጥም አላህ ጀነትን ሐራም እርም አድርጎበታል አለ አላህ ተባረከ ወተዓላ። ሐራምን በርግጥ ጀነትን በርግጥ ሐራም አድርጎበታል። ከዛስ ወመእዋሁ ናር ማረፊያው መኖሪያው እሳት ነች አለ አላህ ተባረከ ወተዓላ። ወማ ለዛሊሚነ ሚን አንሳር፣ ለበዳዮች ደግሞ ምንም የሚረዳቸው የለም የውም አልቂያማ። ፈማ ለና ሚን ሻፊዒን ወላ ሰዲቅን ሐሚም فلو أن لنا كرة فنكون من المؤمنين ይላሉ ያኔ። فلذا ተውሂዳችን ላይ እንበርታ፣ ተውሂዳችንን እንወቅ፣ ተውሂድን የሚያፈርሰውን ነገር እንወቅ፣ ተውሂዳችንን አጥብቀን እንያዝ፣ እስልምናችን ላይ እንበርታ። እስልምና ሙሉ ነው። እስልምናችን ማሟላት አያስፈልገውም። እስልምና ላይ አዲስ ፈጠራ አዲስ መጤ ማስገባት አያስፈልገውም። ነቢዩ ዓለይሂ ሰላቱ ወሰላም እስልምና ሙሉ አድርገው አስተላልፈዋል። አላህ ተባረከ ወተዓላ ቁርአኑ ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና፣ ዲናችሁ እስልምናችሁን አሟላሁላችሁ አለ አላህ ተባረከ ወተዓላ። እስልምናን ደግሞ ወድጃለሁ ለእናንተ አለ አላህ ተባረከ ወተዓላ። እስልምና ማሟላት አያስፈልገውም። አዲስ ፈጠራ አያስፈልገውም። ቢድዓ አያስፈልገውም። ነቢዩ ዓለይሂ ሰላቱ ወሰላም ባሰመሩት መስመር እንሂድ። ነቢዩ ዓለይሂ ሰላቱ ወሰላም በደነገጉት መንገድ እንሂድ። ኤከሌ በደነገገው አይደለም፣ አንድ ሰው ባሰመረው አይደለም፣ አንድ ሰው በተናገረው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ብቻና ብቻ ነው የምንከተለው። ሳሊሕ ከሆነ አንድ ሰው ጥሩ ከሆነ ዓሊም ከሆነ ወልይ ከሆነ አላህ ኸይር ጀዛን ይክፈለ፣ ለእስልምና ጥሩን ሰርተሃል ይባላል። ከሞተ አላህ ጀነት ይወፍቀው ተብሎ ዱዓ ይደረግለታል። አማ እሱን መለመን፣ የእሱን አፈር መብላት፣ የእሱን ቀብር አፈር መላስ፣ እሱ ላይ ጠዋፍ ማድረግ፣ እሱ ላይ ሂዶ ሰንደል ማጨስ፣ ለእሱ ተብሎ ሂዶ እዛ ቦታ ማረድ አይቻልም። የእስልምና ዲን አይደለም። አላህ ተባረከ ወተዓላ እስልምናችን ይጠብቅልን። አላህ ተባረከ ወተዓላ እስልምናን የበላይ ያድርግ። አላህ ተባረከ ወተዓላ ተውሂዳቸውን አውቀው በተውሂድ ከሚጠቀሙት ያድርገን። አላህ ተባረከ ወተዓላ ሰምተውም ከሚጠቀሙት ያድርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.